ለበርካታ ዘመናት የሀገራችን ሕዝብ በሕግና በስርዓት ፈጣሪውንም በመፍራት ይኖር እንደነበር ይታወቃል። ይሁን እንጂ ከቅርብ ዓመታት ወዲህ የዓለም መቀራረብ ሉዓላዊነት ያመጣው ጣጣ አንዳንዶች እንደሚሉት ከሕግና ከስርዓት፣ ከባህልና ከሃይማኖት ውጭ አድርጎታል የኢትዮጵያን ሕዝብ። ከላይ የገለጽኩት አባባል ማሳያ የሚሆን ቀጥሎ የማቀርበው ታሪክ ነው። ሰላምና ጤና በያላችሁበት ድረስ ውድ የቻናላችን ቤተሰቦች፣ ዛሬም እንደተለመደው በኢሜል አድራሻችን ባለታሪካችን የላከልንን ታሪክ እናቀርባለን። አብራችሁን ቆዩ። ማሳጅ ቤት ምን ገጠመው? አብረን እናዳምጠው። ለግላዊነቱ ሲባል ድምፁን የቀየርነው መሆኑን ለመግለጽ እንወዳለን። ይህ One Love Tube ነው።
አዎ፣ ያው እኔ ስሄድ ያው አንዳንዴ ወገቤን ምናምን ያመኝ ስለነበር ስፖርትም ስሰራ የጡንቻ መሸማቀቅ ምናምን እንደዚህ pain ስለነበረው ለምን እዛ ማሳጅ ቤት ሄጄ አልታይም ምናምን ብዬ አሰብኩና እዛ ጥሩ ነው ብዬ ሰውነቴ እንዲፍታታ በማሰብ ነበረ የሄድኩትና ስሄድ ቤቱ ደስ ይላል። ሙሉ ግቢ ነው፣ እንደዚህ ሰፋ ያለ ነው የተከራዩ ምናምን ደስ ይላል። ሴቶች አሉ እዛ ቡና ያፈላሉ። ጥሩ ድባብ አለው። የሆነ ደስ የሚል ስሜት አለው። ሉባንጃ ያጨሳሉ እንደ የተለያዩ ጭሶች ምናምን እንደዚህ ቢጃማ የለበሱ ሴቶች ይታያሉ። ቆንጆ ቆንጆ ሴቶች። በቃ ስገባ በፈገግታ ተቀበሉኝ። በጣም ደስ ይላል። በቃ ቤቴ መሰለኝ፣ የሆነ ደስ የሚል ነገር አለው። ከዛ ገባን እና ያው ትንሽ ቆይታ መጣች ምናምን። ከዛ በቃ ሻወር ምናምን ወሰድኩ እና ወደ ክፍሉ ገባን ማለት ነው። በጣም ደስ የምትል ልጅ ናት። ከዛ ምን አይነት ማሳጅ ነው የምትፈልገው? Normal massage ነው ወይስ special massage ነው ምናምን አለችኝ። እኔ ብዙም ልምዱ የለኝም እና የተለያዩ አማራጮች አሉ። እሱን እኔ እንደዚህ እንደዚህ ነው፣ ትንሽ ስፖርት ስሰራ እንደዚህ እንትን ስለሚለኝ ለእሱ እንደው ፈታ ለማለት ነው እንጂ ብዙ እንትኑ የለኝም ምናምን አልኳትና ፈገግ ብላ ችግር የለውም ላንተ የሚሆነውን እኔ እንትን እላለሁ ምናምን አለች። ማለት ያው ገባት አዲስ እንደሆንኩ ምናምን መሰለኝ እና እኔም ያው እዚህ በፊት እንደዚህ አይነት ነገር ያው ሞክሬው አላውቅም ወይ እዚህ ስፖርት ብዙ ጊዜ እሰራለሁ እንደዚህ ጂም ምናምን፣ ያው አንዳንዴ ወለም ሲለኝ አንዳንድ ነገር እንደዚህ ወለምታ ሲኖር ወይ ጓደኞቼ ጋር አንዳንድ ነገር እንትን እላለሁ፣ ያሹልኛል ምናምን ነው እንጂ በዚህ ደረጃ ያው እንትን ሄጄ አላውቅም፣ እንደዚህ ማሳጅ ቤት ምናምን ልምዱ የለኝም ማለት ነው። እና አወለኩ ምናምን ያው ተጀመረ ማለት ነው። ያው ትንሽ የልብስ ብቻ ከዚህ ከኋላ በኩል ከዚህ ያው እንደዚህ ብልቴን ለመጠገን ምናምን አደረገች። ቁምጣ ለብሼ ነበር actually፣ ከዛ ላይ ደረበችበት። ከዛ ጀመረች ማለት ነው። እና በቃ አንዳንድ ቦታ ላይ እንደዚህ በቃ አጉል ቦታ እንደዚህ ትነካኛለች እንደዚህ እና እንትን አለኝ በቃ ለመናገርም ምንድነው ምናምን ለማለት ትንሽ ምናልባት የስራው ባህሪ ከሆነ ብዬ እኔም ልምድ ስለሌለኝ ይሆናል ብዬ ተሸማቅቄ ዝም አልኩ ማለት ነው። ግን በቃ ኋላ ላይ እየገፋፋች ስትመጣ ያው ወንድ ልጅ ነኝና ትንሽ እንደገና የልጅቷ አለባበስም የልጅቷ ቁንጅናም እየሳበ መጣ። በቃ እንትን አልኩ፣ በቃ በጣም ነው እየሞቀኝ የመጣው ምናምን ማለት ነው። ያው በቃ እሷም ተረድታለች ግን ምንም አላለችኝም። በኋላ በቃ እኔ በቃ አልቻልኩም ምናምን አልኳትና ተረዳችኝ ማለት ነው። ማለት በቃ እኔ የግብረ ስጋ ግንኙነት እንድናደርግ ፈለኩ ማለት ነው። ያው እሷም ተረድታ ነበርና ያው ትጨምራለህ ምናምን ይሄ በግሌ ነው። ይሄኛው የምትታሽበት የድርጅቱ ነው፣ እኔ ደሞዝ አይደለም። እኔን የምትፈልግ ከሆነና እኔ ጋር ላይ ግንኙነት የምትፈልግ ከሆነ ግን ችግር የለውም። እኛ ደንበኞችን በምንም ሁኔታ ተከፍተው እንዲሄዱ አንፈልግም። ግን ገንዘብ ትጨምራለህ አለችኝ። አይ እንደውም ስጋት የነበረው በቃ እንዴት እንደዚህ አሰብኩ እንትን ትለኛለች የሚል ነበረ። ግን በወቅቱ ራሴን በቃ አላውቅም already እንትን ብያለሁ፣ በጣም hot ሆኛለሁ ምናምን። ያው ልጅቷም እንትን ስትለኝ በቃ ከዛ ማለት ነው። እና በቃ በኋላ እንትን ስለው በቃ ገባኝ፣ ሌላውም ሰው እንደዛ እየሆነ እንደሚሄድ ምናምን ሳስብ ያው እየደበረኝ መጣ ማለት ነው። ማለት በቃ አሁን የማስበው ልክ እንደ ማንኛውም ዝሙት ቤት ማለት ነው። ያው ስሙን ቀይሮ ነው ሌላ ሽፋን ተሰጥቶት እንትን ያለ እንጂ በቃ እንደዛ ነው የሚሰሩት ማለት ነው። እኔ በቃ ከዛም በኋላ እንደዚህ ሌላም ቦታዎች ሞከርኩኝ። እኔም እንደ ትንሽ እንትን አለኝ፣ እንደ ሱስ ሆነብኝና ትንሽ ተቸገርኩ። እየሄድኩ እንደዚህ አደርግ ነበር ማለት ነው። እና ያው actually አሁን እሱን ነገር ትቻለሁ ማለት በጣም ተጸጽቼ ራሴን ገዝቼ just እንደ normal ሴተኛ አዳሪ እንደመሄድ ማለት ነው ሆኖ ያገኘሁት። እና የተለያዩ ቤቶችም ሞክሬያለሁ። Actually እዚህ በፊት ፈልጌውም ያው እንደዛ ከሆነ በኋላ እንደ ሱስ ያዘኝና መጥፎ ልማድ ይዞኝ ሞክሬ ነበር እና እንደዛ ነው ያረጋገጥኩት ማለት ነው። እና አሁን ላይ አቁሜያለሁ፣ actually ትቼዋለሁ። በቃ ማሳጀት ግን በቃ ብዙ ሰው እንደዚህ እንደኔ ሳያውቅ ገብቶ በዛው ሱስ ሆኖበት የሚቀጥልና ያው ራሱን እያታለለ የሚቀጥል ሊኖር ይችላል ብዬ ነው ይህን መልእክት የላኩላችሁ ማለት ነው። እና ያው በቃ ዝሙት ቤት ነው፣ በቃ ማለት ከሴተኛ አዳሪ ቤት ነው ማሳጅ ቤት actually እንደዛ ነው በቃ የሚሰራው ማለት ነው። ያው የአደባባይ ሚስጥር ነው። በኋላ ሳውቅ እኔም የአደባባይ ሚስጥር ሆኖ ነው ያገኘሁት። እኔ የጀመርኩት አስቤበት አይደለም በርግጥ።